ስለመጡልን እናመሰግናለን።
እኔም አመሰግናለሁ።
መልካም። መንግስት እንግዲህ ኢትዮጵያ የተጋረጠባትን የህልውና አደጋ ለመመከት ሁሉም በየሙያ ዘርፉ የሀገርን ህልውና ለማዳን እንዲረባረብ ጥሪ አቅርቧልና ይህንን ሀገራዊ ጥሪ እንደው ከመሰረቱ እንዴት ተቀበላችሁት የሚለውን ጉዳይ እናስቀድም።
እሺ፣ በቅድሚያ ለተሰጠኝ እድል እጅግ አድርጌ አመሰግናለሁ። እንግዲህ በመላው ዓለም የምንገኝ የቀድሞ የሀገር መከላከያ እና ፖሊስ ሰራዊት በሀገራችን ጉዳይ ላይ ያችን የምንወዳትን የምንሳሳላትን ሀገር ጉዳይ በእጅግ በጣም ያሳስበናል እና እኛም ይሄንን ጥሪ መሰረት አድርገን፣ መንግስት ያደረገውን ጥሪ መሰረት አድርገን ነው ከመላ ዓለም የምንገኝ ተሰባስበን በሀገራችን ጉዳይ ላይ ተሰባስበን ምን እናድርግ የሚለውን ጉዳይ ከተነጋገርን በኋላ አንድ task force አቋቁመን ያ task force ሁኔታዎችን በማመቻቸት ወደ ሀገር ቤት እንገባ ተደርጓል። እና እንግዲህ ይህ ኃይል የገባው ሶስቱንም ኃይሎች የያዘ ነው። ማለትም ሶስት ኃይል ሲባል ባህር ኃይል፣ ምድር ኃይል፣ አየር ኃይል እና ፖሊስንም ይጨምራል። የቀድሞ የሀገር መከላከያ ሰራዊት ስንል እዚህ ላይ በደንብ ግልጽ መሆን ያለበት ይሄ የጥፋተኛና ይሄ ካዴ ኃይል የበተነው አለ ከ1983 በፊት የነበረው፣ እሱም የቀደመው የሀገር መከላከያ ሰራዊት ነው፣ ግዙፉ ታሪክ ቀያሪው ኃይል። ከዛ በኋላ ደግሞ ይሄ የጥፋተኛው ኃይል ስልጣን ላይ ከወጣ በኋላ ደግሞ በማንነታችን ከተቋሙ የተባረረ በጣም በርካታ ሙያተኛ አለ እና ይሄንንም ጨምሮ ነው አሁን ወደ ሀገር ቤት የገባ ነው። ይሄንንም ኃይል መጣ እና በተለይ እዚህ ኃይል ውስጥ ፓይለት አለ፣ ኢንጂነር አለ፣ የዘመቻ ሰው አለ፣ የጦር strategist አለ። ሁሉን ያካተተ ነው። በማዕረግ ደረጃ ያየን እንደሆነ ከብርጋዴር ጀነራል እስከ በታች ሹም አስር አለቃ ድረስን ያካተተ ኃይል ነው። ይሄ በመላው ዓለም ተበትኖ የነበረ ዛሬ እናት ሀገራችን ጥሪ አድርጋልን ወደ ሀገራችን የገባ ነው ይሄ ኃይል ነው።
የሀገርን ህልውና ለማረጋገጥ በሚደረገው በዚህ ትግል ውስጥ በሙያችሁ ምን አይነት አስተዋጽኦ ለማበርከት አስባችኋል?
አዎ፣ እንግዲህ ቅድም እንዳልኩት ይሄ የቀደመው የሀገር መከላከያና ፖሊስ ሰራዊት የተለያየ ሙያን ያካተተ ነው። ዘርፈ ብዙ ነው። ቅድም እንዳነሳው ለምሳሌ በአየር ኃይል፣ በምድር ኃይል፣ በባህር ኃይል፣ በፖሊስ ሰራዊት የተለያየ ሙያ ያካተተ ነው። ለምሳሌ መሐንዲስ አለ፣ ቅድም እንዳልኩት የተዋጊ ጀት አውሮፕላን አብራሪ አለ፣ strategist ቅድም ያልኩ የዘመቻ ሰው አለ፣ የሎጂስቲክስ ሰው አለ። የተለያየ ሙያን ያካተተ ነው። ይሄ በሙሉ ኃይል ውጭ ተበትኖ የነበረ ዛሬ ግን አጋጣሚውን ተጠቅሞ የመጣ ኃይል ነው እና ይሄ ኃይል ነው አሁን እናት ሀገሩን ለመመከት ለሚደረገው ሀገርን የማዳን ጉዳይ የመጣ ኃይል ነው እና እንግዲህ ይሄ ኃይል እምቅ የሆነ ክህሎት ያለው ልምድ ያለው ኃይል ነው። ይሄ በደንብ መታወቅ ያለበት። ይሄንን እንግዲህ ቀደም ሲልም እኛ በተለያየ ጊዜ ውጭ እያለንም መንግስት ለዚህ ኃይል ጥሪ እንዲያደርግ ጮሆ ነበር፣ ጎትጉተን ነበር። ግን መጨረሻ ላይ ያው ተቋሙ ጥሪ አድርጎ በጥሩን መሰረት አድርገን ወደዚህ መጥተናል።
ጠቅላይ ሚኒስትር አብይ አህመድ ወደ ግንባር ዘምተው ሰራዊቱን ከግንባር መምራት ከጀመሩ በኋላ በሁሉም ድሎች ተከታታይነት ያላቸውና ሰፊ ድሎች እየተመዘገቡ እንደሆነ ይታወቃል። በአንጻሩ ደግሞ አንዳንድ ምዕራባውያን የመገናኛ ብዙሃንና ተቋማት የኢኮኖሚ ጫናን ለመፍጠርም ሲንቀሳቀሱና ሲውተረተሩም ጭምር እንመለከታለን። በዚህ ረገድ ምናልባት እናንተን ጨምሮ ሌላውም በውጭ የሚኖረው ኢትዮጵያዊ፣ ትውልደ ኢትዮጵያዊና ኢትዮጵያ ወዳጅ በአጠቃላይ ወደ ሀገር ቤት የሚልከውን ገንዘብ በህጋዊ መንገድ ከመላክ ጀምሮ ትክክለኛውን መረጃም ለዓለም አቀፉ ማህበረሰብ በማስተዋወቅ በኩል ሰፊ ስራም ይጠበቅበታልና በዚህ በኩል እንደው የሚሉትና የሚያስተላልፉት መልእክት ምንድን ነው?
አዎ፣ እንግዲህ እንደሚታወቀው ዛሬ ሀገራችን ሁለት ትልልቅ ጦርነቶች ነው እያካሄደች ያለችው። አንደኛው physical የምንዋጋው ውጊያ ነው። ሁለተኛው ግን ይሄ የስነ ልቦና ጦርነት ነው። ይሄ በዚህ ረገድ እንግዲህ የዲያስፖራው በተለይ እኛንም ይዞ ማለት ነው ውጭ ያለው ከፍተኛ የሆነ ሌት ተቀን በዚህ ጉዳይ ላይ ከፍተኛ የሆነ ውጊያ እያደረገ ነው እና ይሄ ብቻ ሳይሆን በዚህ በኢኮኖሚ ደረጃ በሚደረገው አሻጥር በጣም የተለያዩ sabotage ኦች አሉ። ያንንም የመመከት ስራ እየተሰራ ነው። አሁን በተለይም አሁን በዲያስፖራው አካባቢ ህብረተሰቡ በሚገባ በተለይ አሁን ቅድም ባልኩ ቀደም ሲል በነበረው በዚህ በስነ ልቦናው ጦርነትና በሚዲያ በእርግጥ ተሸነምተን እኛ በእኛ በኩል ጉድለት ነበረ፣ ጎልቶ ነበር የሚታዩ። አሁን ግን ያንን ለመመከት የሚደረገው እንቅስቃሴ እጅግ በጣም የሚያኮራ ነው።
በዚህ ከቀጠለ በአጭር ጊዜ ውስጥ ይሄ ሁኔታ ይመለሳል የሚል እንትን አለ። እንግዲህ አንዱ ትልቁ አሻጥር አንዱ የዚህ የሀገራችን ኢኮኖሚ ቁልቁል እንዲሄድ እየተደረገ ነው ያለውና ያንንም በመመከት ደረጃ ዲያስፖራው ከፍተኛ የሆነ ልዩ የሆነ ስትራቴጂ ነድፎ እየተንቀሳቀሱ ነው ያለው። በተለይ አሁን ሰሞኑን ባለፈው ሳምንት እንደምታየው እንደ ማዕበል ነው በሁሉም የዓለም ክፍሎች እየወጣ ድምፁን እያሰማ፣ በተለይም ይሄ የሀሰት ትርክት ተይዞ የሚደረገውን ግብግብ ከፍተኛ የሆነ ውጊያ እየተደረገ ነው ያለው እና እኔ በአሁን ጊዜ በእውነት በዲያስፖራው የሚደረገው እንቅስቃሴ እጅግ በጣም አኩሪ ነው።
አዎ፣ 1 ሚሊዮን ኢትዮጵያውያን ወደ ሀገር ውስጥም እንዲገቡ የተጀመሩ ጅምሮች አሉ።
አዎ
በዚህ በኩልስ በውጭ ያለው ኢትዮጵያዊ?
አዎ፣ ጥሩ ነው። አሁን በተለይ አሁን እንግዲህ 1 ሚሊዮን ወደ ሀገር ቤት ከሚገባው እኛ አሁን የመጀመሪያው የዛ አካል ነን። ይህም እንዲታወቅ እፈልጋለሁ እና ከዛ ከ1 ሚሊዮኑ አሁን የኛ የመጀመሪያው ነው። አሁን ዛሬ የገባው አንድ የመጀመሪያው ተገምቷል። ቀጥሎ ደግሞ ሌላ team ስለሚገባ የዛው አካል ነን እና እንግዲህ ወደ ሀገራችን የተሻለ ነገሮች እናያለን ብለን እንጠብቃለን።
መልካም። በሀገር መከላከያ ሚኒስቴር የጥናትና ምርምር መምሪያ ኃላፊ የነበሩት ኮሎኔል ደረሰ ተክሌ ለነበረን ጊዜ ከልብ አመሰግናለሁ።
እኔም በጣም አመሰግናለሁ።
መልካም።